አንዳንድ ጊዜ በተለያዩ ቪዲዮዎች ላይ የተለያዩ አይነት የሳይንስ ሙከራዎች ሲደረጉ እናያለን። ይሄም ጥሩ፣ አንዳንዴ ደግሞ ገራሚ፣ አንዳንዴም መጥፎ ይሆናል። ዛሬ በዚህ ቪዲዮ ማሳያችሁ ደግሞ ትንሽ ወጣና ለየት ያለ ነገር ነው። ስልካችን ወይም iPhone ስልክ ላይ በእሳተ ገሞራ ወይም ደግሞ በላርቫ ወይም ደግሞ ለ experiment እንዲመቸን የቀለጡ የተለያዩ ማዕድናት ብረቶችን በማቅለጥ እንደ እሳተ ገሞራ በመጠቀም ስልካችን ላይ ብንጨምረው የድሮዎቹ ስልኮች ወይስ ዘመናዊ ጠንካራ የምንላቸው ስልኮች ናቸው ቶሎ የሚበላሹት የሚለውን በዚህ ቪዲዮ አሳያችኋለሁ። መልካም ቆይታ። እንደምትመለከቱት የድሮ ስልክ ትንሽ የተቆጣጠረ ይመስላል። የቀለጡትን ማዕድናቶች በጣም የተቆጣጠረ ይመስላል የድሮ ስልክ። እስካሁን እስከምታዩት የድሮ ጠቅጠቅ ስልክ እንደምትመለከቱት ከተቃጠለ በኋላም እስካሁን ድረስ እየሰራ ነው። ሲደወልበትም ይሰራል። ይሄ በጣም አስገራሚና ገራሚ ነገር ነው። በመቀጠልም አዲሱን iPhone እጅግ ዘመናዊና ጠንካራ የተባለውን ስልክ ላይ በማፍሰስ እናያለን። ይህ እጅግ ዘመናዊና ጠንካራ የተባለው የ2021 ሞዴል ነው። የቀለጠውን ብረት ስናደርግበት ምን ሊፈጠር እንደሚችል እናያለን። ኦ፣ በሰከንዶች ውስጥ ከመቃጠልም አልፎ ፈንድቷል። እጅግ ዘመናዊ የምንለው ስልክ በ slow motion ስናየው ፍጥነቱን እናያለን፣ የፈነዳበትን ፍጥነት። ቢደወልበትም አይሰራም፣ ከአገልግሎት ክልል ውጭ ሆኗል። እና እስኪ እናንተ የትኛውን ስልክ ጠንካራ እንደነበረ እንደሚመስላችሁ ሀሳባችሁን ጻፉልኝ። የድሮ ሙከራ እሳት ፈሶበትም እንኳን መስራቱን አላቆመም። ቪዲዮ ከተመቻችሁ እና አዲስ የቴክኖሎጂ ዳሰሳዎችን ወይም ኮምፒውተር programming ኮርሶችን ለማግኘት ቤተሰብ አባል ይሁኑ። መልካም ጊዜ። Like እና subscribe ማድረጋችሁን አትርሱ። አንዳንድ ጊዜ በተለያዩ ቪዲዮዎች ላይ የተለያዩ አይነት የሳይንስ ሙከራዎች ሲደረጉ እናያለን።